እሺ ጨርቆስ ጥያቄ አለ?
ሰላም ብለናል ኡስታዝ፣ ሁሉ ሰላም ይሰማል?
ይሰማል? አዎ።
እኔ ጥያቄ ነበረኝ። ያው I have big respect for Muslim people። ይሄ ወደ እስልምና ለመግባት እኔ አካብጄው ነው፣ በጣም respect አለኝ። ያው ብዙ ጊዜ girlfriend ሙስሊም ስለሆነች ሁለታችን በጣም ተምሬ ምናምን ለመሆን ነበር የፈለጉት። ግን አሁን ግን ከሆነ ደቂቃ በፊት እስልምናን የተቀበለው ልጅ ሺሻ እያጨሰ ድምፁ ይሰማል። ቀዳዳ ባለው ሁሉ የሚያወጣ ነው ጭሱን የሚመስለው እና እንደዚህ ቀለል አድርጎ መቀበል ይቻላል ወይ? የሆነ ትምህርት አያስፈልገውም? ለምን መጣ ለምን ወደዚህ ብሎ ትንሽ የሆነ እውቀቱን አስጨብጦ እንትን መቀበሉ አይሻልም? እንዴት ነው? ቀለለብኝ ብዬ ነው። በጣም እኔ አካብጄ ስለማየው ማለት ነው ወደዚህ ለመምጣት።
እሱ ያልጨስ አይደለም፣ ልጁ ሲያጨስ ምናልባት አንተ አይተኸው ከሆነ አላውቅም።
ኧረ ድምፁ ይንቀጠቀጥ ነበር ስልኬ ሁሉ
ድምፁ ሳይሆን ብዙ ሰዎች ናቸው፣ እሱ ብቻ አልነበረም። ስለዚህ
አገባቡስ እንዲህ በቀላሉ ነው። ጥያቄ የለውም። ላይ ትንሽ ትምህርት መውሰድ የለበትም አብዛኛውና በ next morning እና አያረክሰውም፣ እምነቱን አያረክሰውም።
ይሰማል። በዚህ ሰምተው ሳይሆን በራሳቸው መጥተው የሚሰልሙ አይደሉም። ምናልባት አንዳንዶች ቅድም ሊሆን ይችላል ትላትል ቆይቻለሁኝ ብሎ ቅድም ትል ነበር አለ። ዛሬ መስለም እፈልጋለሁኝ አለ። ሰለመ። ጥያቄዎችን ጠይቆ የሚሰልሙት ወይ አዳምጠው ነው የሚሰልሙት። ሁለት ሰው ዝም ብሎ ከሜዳ ተነስቶ የሚሰልም የለም እና ያ ነው። ምናልባት አሁን አንተ አዳምጠህ ሊሆን ይችላል።
አይ ካለውበት እኔም ያው ትምህርትን እየተከታተልኩ ነው ያለሁት።
እንደዚያ ነው።
ያው ወደዚህ ውስጥ እኔም እሷም አንድ ውስጥ ለመግባት እሷም አንቺም ተማሪ እያልኳት ነው። ግን ያው ማስረጃና መረጃ የሚሉት ነገር ነው ይዛልኝ የምትመጣው ሁልጊዜና በቤት ውስጥ ራሱ መረጃ ነገር ነው እና ትምህርትን እንዴት ነው ሙሉ ትምህርቱን ለማግኘት ኬት ነው የሚገኘው? እዚህ ውስጥ ስንገባ አብዛኛው ክርክርና ጭቅጭቅ ነው እንጂ ያን እምነቱ የሚማርበትን ብትጠቁመን የሆነ እዚህ ላይ
ማስተምረው ምናልባት ሌላ ቦታ ሄደህ ትችቶችን ልታገኝ ትችላለህ ከሙስሊሞች ውጭ ወይም በግልጽ የምነግራቸው ግን እንደ መሰረታችን ትምህርትን ማስተማር ነው ለትውልዱ። የነቢያት ትምህርት የትኛው ነው እናስተምራለን። በዚያ ላይ ክርስቲያኖች ገብተው ጥያቄ ሲጠይቁ ጊዜ ጥያቄያቸውን መልስላቸዋለን። ያ ነው እና ስለ እስልምና ነው ሁሌ ታች ስለ እስልምና ትምህርት ለትውልድ እናስተምራለን እና በዚያ ላይ ኢስላም ብሎ ማለትን ማለት ነው የሚለውን ሁሉንም የእስልምና መሰረቶችና ትምህርቶች እናስተምራለን። በዛ ላይ ጥያቄ ያለው ሰው ካለ እየገባ መጠየቅ ይችላል። ይሄ ነው።
Okay, thanks።
ሰላም ነው።
ሰላም።
እንዴት ነህ? ጥያቄ ነበረኝ እኔ። ሰላም ነው።
አለን። እሺ፣ ጥያቄ ነው።
ሁለት ጥያቄዎች ያንተን ግንዛቤ መስማት ፈልጌ ነው። ሁለት ጥያቄዎች አሉኝ። አንደኛው ጥያቄ የትኛው መልአክ ነው የተሳሳተው የሚለውን ጥያቄ፣ ማለት ለድንግል ማርያም ለቅድስት ድንግል ማርያም የተናገሩ መሐመድ የተናገረው መልአክ ነው የተሳሳተው የሚለው ነው ጥያቄ። ማን ነው? ሰዎቹ ናቸው የተሳሳቱት፣ መልአኩ ነው የተሳሳተው የሚለው? ሁለቱም ላይ ገብርኤል ነው የተናገረው የሚል ያሉ ነው። በክርስትና ዓለምም ለድንግል ማርያም ኢየሱስ እንደሚወለድ የነገራት ገብርኤል ነው። ለነብዩ መሐመድም የተገለጠ ገብርኤል ነው የሚል ትምህርት እዛ ጋ አምላክ ይወለዳል ኢየሱስ ይወለዳል ብሎ ተናገረ። እዛ ጋ መጥቶ ደግሞ አላህ አምላክ አይወርድም አይወለድም የሚል ነገር ተናግሯል።
ቁርአን የወረደ በመላእክት ባህሪ ደግሞ የመዋሸት ነገር ስለሌለ ከሁለት አንዱ የተገለጠው የተሳሳተ የትኛው ነው ማለት ነው።
ሳይሆን ማለት ሁለት ለምን ቀደም አምላክን እንደሚወልድ እንደዛ የሚል መጽሐፍ ቅዱስ።
ኢየሱስ እንደሚወለድ።
ኢየሱስ እንደሚወለድ ኢየሱስ ምንድን ነው ብሎ ነው መልአኩ ገብርኤል ያበሰራት? አምላክን ትወልጃለሽ ነው ያላት ማርያም።
ወንድ ልጅ ትወልጃለሽ። በኢሳይያስ አምላክ የተባለው ወንድ ልጅ ትወልጃለሽ ብሏታል።
ኢሳይያስ አምላክ የተባለው ወንድ ልጅ ትወልጃለሽ ብሏታል ገብርኤል ሲያበስራት።
በኢሳይያስ ፍጹም አምላክ የተባለው የዘላለም አምላክ የተባለው ያ ወንድ ልጅ እንደምትወልድ ስሙንም ኢየሱስ እንደምትለው መጥቶ አበሰራት ለማርያም ማለት ነው።
ገብርኤል ብስራት እንደሱ ይላል።
አዎ ያው የሉቃስ ወንጌል ወንድ ልጅ ትወልጃለሽ ይላታል።
አሳየን። በቃ እሱ ነው የገብርኤል ብስራት፣ እሱን ብቻ ነው ወይንስ አምላክን ትወልጃለሽ ብሏታል?
ኢየሱስን ትወልጃለሽ፣ ስሙንም ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት።
ስለዚህ አምላክን ትወልጃለሽ አላት።
ኢየሱስን ትወልጃለሽ አላት። ሕፃን ትወልጃለሽ አላት።
ስለዚህ አምላክ ስለዚህ አንተ ለምን አንተ በገላ ማረን
ድንጋይ ከሆነች ድንጋይ ብሎ ያስቀምጠው ነገር በድንጋይ
እዚያ ጋር እንደሱ የሚል አለ። አምላክን ትወልጃለሽ የሚል ብስራት አለ።
ወንድ ልጅ ትወልጃለሽ።
አዎ፣ ስለዚህ ወንድ ልጅ በል እንጂ አምላክን ትወልጃለሽ ብሎ አብስሯታል ብለህ እንትን አትበል፣ አትዋሽ።
አዎ እንደዛ ነው።
ያ ወንድ ልጅ የተባለው ግን ማን ነው?
ፕሮቶሴሚት
ኢሳያስ ትወልጃለሽ አላትን ማለት ነው።
ማን ነው ብለህ ብትጠይቅ
ስለዚህ አሁን ምን መሰለህ የኔ
እሱም ራሱ
ቆይ አንዴ ወደ
የተሳሳተው
ቋንቋ ተብሎ የሚቀመጥ
ቆይ አንዴ እንሄዳለን ወደ እሱ።
እሺ
ስለዚህ አንደኛ ወንድ ልጅ ትወልጃለሽ አላትን ትወልጃለሽ የሚል ቃል ገብርኤል አልተናገረም አይደለ?
እሺ አዎ አዎ
በጣም ጥሩ። አንተ ግን አሁን ደግሞ ምን ያ ወንድ ልጅ የተባለው በኢሳይያስ ላይ አምላክ ተብሎ የተገለጸው ነው ብለሃል አይደለ?
ያ ቋንቋ ምንድን ነበር? ጀምሮ
ትክክል።
በጣም ጥሩ። ከአዲስ ኪዳን ባለቤት ሉቃስን ጨምሮ ማለት ነው። በዚህ የብስራት ባለቤት የገብርኤል ብስራትን የጻፈ አለ። ከሉቃስ ጀምሮ ሁላቸው ኢሳይያስ 9:6 ላይ ያለው ጥቅስ ኢየሱስ ክርስቶስ የተናገረ አንድ የመጽሐፍ ቅዱስ ጸሐፊ ያለ የለም።
በሶሪያ በጸሎት ቋንቋ ማለት ነው። በእግዚአብሔር ቀኝ የሚቆሙ ሁሉ በሱርስ ቋንቋ ይናገሩ ነበር።
ሰምተኛል።
በአረማይክ በአረማይክ አምላክ ይባላል።
ከወንጌል ሉቃስንም ማርቆስንም
ፈጣሪው ማምላክ አላህ ካሉ ማለት ምናምን
ጳውሎስንም ሁሉ ጨምሮና ደራርበህ ሁላቸውንም ኢሳይያስ 9:6 ላይ ያለው ጥቅስ ያ ትንቢት ስለ ኢየሱስ ክርስቶስ ነው ብሎ
ኑህ ዓለይሂ ሰላም የሚጠቀምበት ቋንቋ ምን ጀምሮ የነበረው በአንድ ቋንቋ ነበር የሚናገረው።
ገላ ጳውሎስ ተናግሯል።
እነ ሄኖክ እነ ምናምን ምን አይነት ቋንቋ ይጠቀሙ ነበር?
እሺ፣ ሉቃስ አልተናገረም። የአዲስ ኪዳን እሺ፣ ችግር የለውም።
አዎ ራስ እንደነበረ
የተናገረ የትኛው ነው?
ማስረጃ
የዘመኑ ፍጻሜ በደረሰ
የት
እንደነበረ የሚያሳዩ ማስረጃዎች አሉ።
አሃ
የዘመኑ ፍጻሜ በደረሰ ጊዜ
ጥያቄ ኢሳይያስ 9:6 ላይ ያለው ትንቢት ኢየሱስ ክርስቶስ ነው ብሎ ትንቢት የተናገረ ትንቢት ሲቀመጥ ጊዜ ጋሉ እነ ማቴዎስ ሌሎችም እንዲህ ተብሎ እንትን አምጥተው ቁጭ
መጽሐፈ ኩፋሌ ምዕራፍ 15 ቁጥር 9 ላይ በቀደሙ አባቶች እና
ይላሉ።
ያደርጉልሃል።
አዎ
በታቸዋል አብርሃም በማለት
ኢሳይያስ 9:6 ያለውን ለኢየሱስ ክርስቶስ የተነገረ ትንቢት ነው ብሎ ያስቀመጠ አንድ
መጽሐፈ ኩፋሌ ምዕራፍ 15 ቁጥር 9። ሄኖክና
ምንም ጥለው እኮ ምንም ኢሳይያስ አዳምጠኝ፣ ኢሳይያስ
ነበራቸው አብርሃም መጽሐፈ ኩፋሌ ምዕራፍ
ማን
አዳምጠኝ፣
15 ላይ እግዚአብሔር አምላክ እንዲህ አለኝ፣ በሁሉ አቅጣጫ የሚኖሩ ቋንቋ ስለ ሕዝብና የተገለጠልህ ቋንቋ ይሰማና ይናገር አፉና ጆሮውን ክፈታል።
እሺ አዳምጠኝ።
እኔም አፌና ጆሮዬን ከፈትኩ፣ ሁሉ ቋንቋ ቋንቋ
አለቅነትም በኃያል አምላክ የተባለው መጽሐፍ ቅዱስ ክርስቶስ
አባቶችን መጽሐፎች
ሊሰጥ የሚችል አይደለም።
እናንተ
ስለዚህ
በዕብራይስጥ ቋንቋ ይጻፉ።
ያ ቆይ ያ ትንቢት የት ጋር ተፈጸመ?
ማራኪ የቀናው
ኢየሱስ ክርስቶስ ነው የተፈጸመው። አሁን እዚህ ለምሳሌ
አልጠየቅኩም።
መጽሐፈ ኩፋሌ
ጥያቄ ብጠይቅ ልንገርህ፣ ባለፈው ቆይ ልጠይቅ፣ ክርስቶስ የመረጠ
አለ ምን ነበር
የእርሱም መጽሐፎችና የአባቶቹ መጽሐፍ ሁሉ አሉ።
ጥያቄ? ምን ነበር ጥያቄ?
አብርሃም
ምን ነበር?
እስከዚያ ቀን ድረስ ለልጆቹ ይጠብቃቸው ዘንድ ያነሳቸው ለልጅ ሰጥተዋል።
እኔ ምንድን ነው አሁን የጠየቅኩህ መጨረሻ ላይ
የእርሱ መጽሐፎችና የያዕቆብ
መናገሩን የትኛው ነቢያት የትኛው ሐዋርያት ተናግሯል?
ኢሳይያስ 9:6 ላይ ያለው ኢየሱስ የተነገረ ትንቢት ነው ብሎ የጻፈ አለ ወይ?
በከነዓን ምድር ባለች ዋሻ በቁፋሮ ያዕቆብ
ሉቃስ ሕፃን ተወለደ የተነገረው ተረጎሞ ነው፣ በቃ ትርጉም አስቀመጠልን ነው።
የነበሩ በጊዜው ከነበሩ
ኢሳይያስ
የእሱ ትርጉም አይደለም።
ነው
ህሊና ያለው ሰው አይደለም።
ለአንተ
ማንም ህሊና
የነበረው ዕብራይስጥ ደግሞ ፓሌዮ የሚባል ዕብራይስጥ ነው። የሚባል ዕብራይስጥ Masoretic ዕብራይስጥ ነው
ያለው ሰው አሁን ለምሳሌ አንድ research ለሚያደርግ
ይላል እዚህ ኢሳይያስ 9:6 ያወራል።
ራሱ ማለት ነው። ክርስቲያኖች ያለው ተበርዟል።
ለአንድ research
ኢሳይያስ 9:6 ያወራል።
ማነው የሚባል ዘጊዲዮን ነው ምናምን የሚባል ማለት
ለሚያጥምል የተነገረው ነገር የት አለ ብሎ ቢመር ሉቃስ ላይ ሉቃስ ህፃን ልጅ ተወለደልን።
እሺ
ነው የሚያሳየው ማለት ነው። የመጀመሪያ የነበረው ዕብራይስጥ የለም
ሉቃስ ላይ ኢሳይያስ ላይ ያለው ጥቅስ አለ እናገኘዋለን።
በፊት ሰወሊቃናት
ሉቃስ ላይማ ኢሳያስ የተናገረው ትንቢት መፈጸሙን ኢየሱስ ክርስቶስ መወለዱን ነው የሚገልጽልን።
ምንም ያን ትንቢት የለም፣ እንደዛ የሚል የለም። የኢሳይያስ ላይ ያለው ጥቅስ አንዲት ራሱ የለም። እዚህ
ኢሳያስ ላይ የተነገረው ትንቢት መፈጸሙን መወለዱን ነው የሚያሳየህ። እዛ ላይ ጥቅሱን ሳይሆን ድርጊቱን ነው የሚያሳየህ።
ማሶሬት የሚባለው በኋላ ላይ
አንተ ያንን አንድ ህፃን የሚለው ወሰድክና እዛም ላይ ህፃን ስለሚል ከዛ ያንን አያይዘህ
ጥቅስ ሳይሆን የሚያሳየህ ድርጊት ድርጊት ነው። ግን እኔ ጥያቄ አልተረዳኸኝም። ከሁለት አንዱ ሁለት ጥያቄ ነበር ልጠይቅ ነበር። ከሁለት አንዱ ማርያም ላይ ቅድስት ድንግል ማርያም እና ነብዩ መሐመድ ላይ የመጣው መልአክ ተመሳሳይ መልአክ ከሆነ ያ መልአክ ሁለት አይነት ቃላት አይኖረውም ነው። እዛ ጋር ኢየሱስ ይወለዳል፣ እዚህ ጋር ደግሞ አይወልድም አይወለድም የሚል ሁለት ቃላት አይናገርም። ስለዚህ ከሁለት አንዱ የተሳሳተ ነው የሚል ነው።
አይወልድም አይወለድም ያለው ቁርአን ላይ አይወልድም አይወለድም ያለው ማንን ነው? ኢየሱስ ነው።
አይደለም መጥቶ ቁርአንን ያወረደው አካል ማለት ነው። ቁርአንን ያወረደው አካል ወይም የቁርአን አስተምህሮ አላህ አይወርድም አይወለድም የሚል ከክርስትናው ፍጹም ተቃራኒ የሆነ ሀሳብ ይዞ መጥቷል።
ምን አገናኘው?
ክርስትናው ደግሞ
ያ ክርስቶስ ጋር ምን አገናኘው? ኢየሱስ ክርስቶስ ጋር ምን አገናኘው? እሱ
ይሄ ክርስትናው ደግሞ አምላክ ከሰማያ ሰማያት ወርዶ ተወልዶ ሞቶ ሞትን ድል አድርጎ
አምላክ ተወልዷል የሚል ቃል አምላክ ተወልዷል ሞቷል ብለህ ታምናለህ?
በትክክል
ማን ነው ያ አምላክ? ያ አምላክ ማን ነው?
ያ አምላክ እግዚአብሔር
ተወልዶ የሞተው እግዚአብሔር ተወልዶ ሞቷል።
እግዚአብሔር አብ ወልድ መንፈስ ቅዱስ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ በሚለይበት አካሉ ሞቷል በለበሰው ስጋ።
ማይኩ ይመስለኛል።
ስለዚህ አምላክ ነው የሞተው ማለት ነው አይደለ?
አምላክ በለበሰው ስጋ። አምላክ በባህሪው አይሞትም።
ያ
ማይኩ ይመስለኛል።
አምላክ በባህሪው አይሞትም፣
ምንድን ነው
ስለዚህ የሞተው ስጋ ነው ማለት ነው፣ አምላክ አይደለም።
በስጋ ነው። ለምሳሌ አንተ ሰው ነህ
አልጠየቅኩህም። ስለ እኔ አይደለም እያወራሁኝ ያለሁት ስለ አምላክ ነው።
ማይኩ ነው እንግዲህ
ስለዚህ አምላክ
እኮ ስለ አምላክ ምሳሌ ነው ማነሳልህ።
ቆንጆ ማይክ ወደ አረቦች
አምላክህ ሞቷል አልሞተም? ስንት አምላክ ነው የምታመልከው?
በስጋ
ስንት አምላክ ነው የምታመልከው?
አንድ አምላክ
ማይኩ
በጣም ጥሩ። ያ አንድ አምላክ ሞቷል አልሞተም?
recommend ያደረጉት
በስጋ በለበሰው ስጋ
በምንድን ብዬ አልጠየቅኩም።
በአምላክነቱ ሳይሆን በለበሰው እኔ ምልህ ደግሞ በለበሰው ስጋ ሞቷል ነው። አምላክ በባህሪው አይሞትም።
እያወራሁኝ ያለ ስለ መለኮት፣ ስለ ስጋ ሳይሆን ስለ መለኮት እያወራህ ነው። አምላክ ሞቷል አልሞተም?
መለኮት በባህሪው አይሞትም።
ስለዚህ አምላክ እግዚአብሔር ሞቷል ያልከን ቅድም ምንድን ነው?
በለበሰው ስጋ ሞቷል።
ስለዚህ አምላክ በለበሰው ስጋ ሞቷል።
አዎ፣ በለበሰው ስጋ ሞተ፣ በአምላክነቱ ሕያው ሆነ።
ስለዚህ የሞተው አምላክ አይደለም ማለት ነው።
በስጋ በለበሰው ስጋ በተዋህዶ ነው። በተዋህዶ ማለት ነው።
ስለዚህ አምላክ ሞቷል ማለት እንችላለን
በለበሰው ስጋ
እኮ። ያኔ ሲሞት ጊዜ ምንድን ነው የሞተው? ስጋ ብቻ ነው የሞተው ወይንስ አምላክም አብሮ ሞቷል?
በለበሰው ስጋ ሞቷል። በለበሰው ስጋ ማለት ነው።
እሺ፣ ስለዚህ የሞተው አምላክ ነው ማለት አንችልም። አምላክ አይሞላ።
መለኮት ይኸውልህ፣ መለኮት የስጋም ባህሪ ባህሪ አድርጓል። የስጋ ባህሪ ምንድን ነው? መሞት ነው፣ መራብ ነው፣ መጠማት ነው። ያንን ገንዘብ ገንዘብ አድርጓል። ስጋ ደግሞ
ስለዚህ ስጋ ነው የሞተው ማለት ነው።
ያ ስጋ የመለኮት ባህሪ ተዋህዷል። ያ የመለኮት ባህሪ የተዋህደው ስጋ ነው የሞተው።
ስለዚህ ስጋው ነው የሞተው እንጂ አምላክ አይሞትም አልሞተም ማለት ነው።
የመለኮት ባህሪ የተዋህደው ስጋ ሞቷል። የመለኮት ያ አምላክነት ያለው ባህሪ።
እሺ ጥሩ። አሁን አምላክ ነው የሞተው ወይንስ አይደለም?
አምላክነት ባህሪ የተዋህደው ስጋ።
መቼ ጠየኩኝ እኔ? አምላክ ሞቷል አልሞተም?
አምላክ በባህሪው አይሞትም። ያ አምላክ ግን በለበሰው ስጋ በለበሰው ስጋ ሞቷል።
እሺ ስለዚህ ማለት ነው። አምላክ አይሞትም ማለት ነው አይደለ? ስለ አምላክ ነው እያወራሁኝ ያለሁት።
በባህሪው አይሞትም፣ ግን በለበሰው ስጋ ሞቷል ነው የምልህ።
ጠየኩኝ እኔ ሀሲኩም አምላክ አልሞተም አይደለ?
አምላክ ሰው ሆነ ብለን እናምናለን። በክርስትናው ነው። አንተ እየነገርከኝ ያለው ከራስህ opinion ነው። እኔ ደግሞ ከመጽሐፍ እኮ እኔ እኮ አንተ እየጠየቅከኝ ነው።
መቼ ነገርኩኝ? ነው እየጠየኩኝ ያለው። ጥያቄ ነው የምጠይቀው።
እኔ ደግሞ በክርስትናው አስተምሮ በመጽሐፍ ቅዱስ አምላክ ስጋ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ብዬ አምናለሁ። ስለዚህ
በስጋ ሞቷል፣ ከዛ አምላክ በስጋ ሞቷል አልከና ቅድም።
አምላክ በስጋ ሞተ። አዎ፣ በለበሰው ስጋ።
በመለኮት ሕያው ሆኗል ብለህናል አይደለ?
አዎ።
አምላክ በስጋ ሞቷል፣ በመለኮት ሕያው ሆኗል የሚል የቱ ጋር ነው ያለው?
መጽሐፍ ቅዱስ ላይ ይናገራል።
Okay፣ በመለኮት ሕያው ሆነ የሚል አለ?
አይደለም። በስጋ ሞተ፣ በመንፈሱ ሕያው ሆነ።
አልጠየኩም። በመለኮት ሕያው ሆነ የሚል ቃል አለ መጽሐፍ ቅዱስ ላይ?
አለ።
አይ የቱ ጋር?
ኢየሱስ ሞተ፣ እግዚአብሔርም ከሙታን መካከል አስነሳው ይላል።
አልጠየኩም። በመለኮት ሕያው ሆነ አምላክ የሚል አለ ወይ?
መለኮት የሚለው እግዚአብሔር ማለት ነው።
አልጠየኩም።
አምላክ ነው።
በመለኮት ሕያው ሆነ የሚል አለ ወይ?
መለኮት ማለት እግዚአብሔርነት ማለት ነው። ገዢነት ማለት ነው። መለኮት ሌላ ትርጉም የለውም።
እሺ ጥሩ። እግዚአብሔር ሕያው ሆነ የሚል አለ? በስጋ ሞት እግዚአብሔር በእግዚአብሔርነቱ ሕያው ሆነ የሚል አለ?
እግዚአብሔር አስነሳው፣ ኢየሱስ ሞተ፣ እግዚአብሔር ከሙታን መካከል አስነሳው የሚል አለ።
በምንድን ነው ሕያው ሆነ የምትለኝ ቅድም?
በአምላክነቱ በእግዚአብሔርነቱ ማለት ነው።
በአምላክነቱ በእግዚአብሔርነቱ ሕያው ሆነ የሚል አለ መጽሐፍ ቅዱስ ላይ?
አለ። ብዙ ቦታ ላይ እግዚአብሔር አስነሳው የሚል መጽሐፍ ቅዱስ ላይ አለ።
በመለኮትነቱ ወይም በአምላክነቱ ወይም በእግዚአብሔርነቱ ሕያው ሆነ የሚል አለ ወይ?
እየነገርኩ እኮ ነው።
አለ። ካለ ጥቅሱን የቱ ጋር ይገኛል?
እግዚአብሔር ሙሉ የጳውሎስ መልእክትን አንብበው ሙሉ።
ሙሉ መልእክት እንዴት ነው የምናነበው? ጥቅሱን ስጠንና እናንብበው። የቱ ጋር ነው የሚገኘው?
ኢየሱስን እግዚአብሔር ይኸውልህ፣ ኢየሱስን እግዚአብሔር ከሙታን አስነሳው የሚል አለ።
ምን አገናኘው እሱ? የጠየቅኩህ እኮ እሱ።
እሱ ማለት ምን ማለት መሰለ? ኢየሱስ የሚለው የስጋም የመለኮትም ስም ነው። እግዚአብሔር ደግሞ የመለኮት ስም ነው።
የስጋም የመለኮትም ስም ነው የሚል የቱ ጋር ነው ያለው?
ስለዚህ እንዴ ስሙን ኢየሱስ ትይዋለሽ አላት።
አልጠየቅኩም። እሱ ኢየሱስ የሚለው የስጋና የመለኮት ስም ነው የሚል ጥቅስ አለ መጽሐፍ ቅዱስ ላይ?
ስጋ ከለበሰ በኋላ የተሰጠው ስም ነው እሱ። ገብርኤል
የስጋና የመለኮት ስም ነው የሚለው የኢየሱስ የቱ ጋር ነው ያለው?
አይደለም። ገብርኤል ሲመጣ ምንድን ነው ያላት? ስሙን
የስጋና የመለኮት ስም ነው የሚለው የቱ ጋር ነው ያለው ኢየሱስ የሚለው?
ገብርኤል ሲያበስራት የተናገራት ስም።
የዛኔ የስጋና የመለኮት ስም ነው ብሏታል።
ቃል በቃል አላላትም። ስሙን ማን
ሔዋን ናት። ሔዋን ደግሞ መሲሁን በመውለድ
አላት? እዛው ያላት እኮ ስም እኮ ነው የምነግርህ።
የሌለ ነገር አታውራ በጨበጣ። እሺ ሳሚ።
ሳሚ
ስላለች ማርያም ናት ብሎ ይላሉ። ግን ማርያም ደግሞ ከምን ትድናለች? እሷ ኢየሱስ ለማርያም ሞተላት ወይስ ሞተባት?
አላህ ረዋህ
ጥቅም አለ እና የተለያየ አተረጓጎም ያለው።
አውቀሁም ብላችሁ ታደርቃላችሁ። በባዶ በስጋ ሞተ በመለኮት ሕያው ሆኗል። የቱ ጋር ነው እንደሱ የሚል ያለው? እግዚአብሔር ሳለ ምን አገናኘው?
አዎ እኔ እንትን
የጌታ ሰው ኢየሱስ የሚለው የመለኮትና የስጋ ስሙ ነው።
የለው፣ ናኘው ነገር የለም።
የቱ ጋር ነው ያለው? ገብርኤል ብስራት ላይ እዛ ላይ ያለው ምንድነው? ወንድ ልጅ ትወልጃለሽ የሚል ነው።
የተለያየ አፈታት አለው።
የጌታ ሰው
ዮሐንስ ወንጌል 3:3 ላይ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግሥት
ምን ይሻላል? ቅዱሳን ሁሉ ስለ አምላክ እንደዚህ በፍልስፍና ማውራት አይከብድም? ግን ስለ አምላክ ግልጽ ትምህርት ሊቀመጥ ሲገባ።
ይህ ከውሃና ከመንፈስ ማለት የመጥምቁ ዮሐንስና የክርስቶስ
Hello፣ ሰላም ነህ?
ካልተቀበለ የእግዚአብሔር መንግሥት ሊወጣ አይችልም ብሎ የሚተረጉሙ አሉ።
ሰላም ነው። እንዴት ነው?
እግዚአብሔር ይመስገን።
ውሃ የእግዚአብሔር ያውቃል ማለት ማለት ነው። ሶስተኛ ነገር ደግሞ ሰው ከውሃና ውሃ የሚለው ቃል ነው።
ምን ነበር ጥያቄ?
አንደኛ ጴጥሮስ 1:21 ላይ
ጥያቄው ስንት አምላክ ነው የምታመልከው?
አንድ አምላክ።
ውሃ የሚለው ቃል
ያን አንድ አምላክ ድንግል ማርያም ጸንሰዋለች።
አዎ።
ላይ በ Bible ላይ
ከተጸነሰው አምላክ ውጭ ሌላ አምላክ አለ? የለም።
ተጠቅሷቸዋል። ስለዚህ
ሌላ በመለኮት አንድ ናቸው፣ በመንፈስ አንድ ናቸው፣ በአካል ግን ልዩ ናቸው።
ትርጉም ሳይኖረው ደግሞ ውሃ የተለያየ አረዳድ
በመንፈስ አንድ ናቸው።
አዎ።
ያላቸው እኛ ግን የብቻ አይ ደግሞ ውሃ
ነፍሴ ታውካለች ሲል ኢየሱስ ክርስቶስ የሶስቱም መንፈስ ታውኳል። የዛኔ የአብ የወልድ የመንፈስ ቅዱስ።
ማለት የውሃ ጥምቀት
በማ መጽሐፍ ነው እንደዛ ያለው?
መጽሐፍ ቅዱስ ላይ ምዕራፍ 12 ቁጥር 27።
ያኔ የታወቀው ስጋው ስለለበሰ በስጋው ነው የታወቀው ኢየሱስ።
ስለዚህ አንዳንድ አተረጓጎም በሐዲስ ላይ
ነፍሴ ነው ያለ። በነፍሴ ታውካለች አለ። በነፍስ አንድ ናቸው ብለህናል አይደል? አሁን
አዎ።
አዎ፣ የሶስቱም መንፈስ አንድ ናቸው።
እኛ ጋር ሲቃረን ነገር
ስለዚህ የወልድ መንፈስ ስትታወክ ጊዜ የአብም የመንፈስ ቅዱስም መንፈስ ታውከዋል ማለት ነው አይደል?
አይደለም።
ምንም በቃ
እንዲህ ልትለያያቸው ነው። አሁን የማን ነፍስ ነው የታወቀው?
ሰላም አለይኩም ወረህመቱላሂ። ትናንትና ሰኔ 30 ለሐምሌ 1 አጥቢያ በኢትዮጵያ ዘመን
ያኔ ስጋው ነው የታወቀው
ስጋ አይልማ ነፍሴ
አቆጣጠር ሲሆን እዚች ምድር ላይ 38 ዓመት ኖሬያለሁኝ። አልሐምዱሊላህ ረብል ዓለሚን። በየዓመቱ እድሜን የምቆጥረው
እኮ ነፍሱን መለኮታዊ ነው።
ኢየሱስ መለኮታዊ አይደለም ማለት ነው። የዛኔ
የሚባሉ
ፌስቡክ ላይ ነበረ
መለኮታዊ ከሆነ ያ መለኮታዊ ነፍስ የአብም የመንፈስ ቅዱስም አንድ ነው አይደለ?
ማለት
አዎ አንድ ነው። በመለኮት አንድ ናቸው።
ነው።
አዎ። ስለዚህ ያቺ ነፍስ ከታወከች የሶስቱ
እንኳንም መጣሁኝ፣ እንኳንም እናትና አባቴ ወለዱኝ። ረጅም እድሜ
የሶስቱ ነፍስ አይ ምክንያቱም አንተ ስጋው ነው የታወቀው
ኧረ በስሜ
ከጤና ጋር።
ስጋው ነው የታወቀው።
አይልማ ነፍስ ታወከች
ስጋው ነው የታወቀው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ።
አይልም። መጽሐፉ የሚለው ነፍስ ነው። ነፍስ
ትናንትና ሰኔ 30
ነፍሱን የያዘ
የታወቀች ነው የሚለው
ለሐምሌ 1
ምንድን ነው?
አሳየህ
አጥቢያ በኢትዮጵያ ዘመን አቆጣጠር
አምጣ ሰው
እኮ
የተወለድኩበት ቀን ሲሆን
በተካተተ
ስለ ነፍሱ ነው እያወራን ያለ ነው። ነፍሱ ታውካለች።
ቆይ መጀመሪያ ነፍሱን የያዘ ምንድን ነው?
ነፍሱ ደግሞ
ዓለሚን በየዓመቱ እድሜን የምቆጥረው
ነፍሱን የያዘው ሳይሆን ጥያቄያችን አሁን ነፍሱ ታውካለች አልታወቀችም ነው።
ነፍሴ ታወከች የሚለው ስጋ ስለለበሰ በስጋው ስለሆነ ነው እንደዛ ያለው።
ስለታ ፊደል ማለት ነው። እንኳንም እንኳንም ወደ ምድር
ስጋ ለብሶ ስለመጣ
ይሁን ችግር የለውም። እሺ ስጋ ስለለበሽ እሺ፣ ያው ግን ነፍሱ ታውካለች አልታወቀችም
መጣሁኝ፣ እንኳንም እናትና አባቴ እድሜ እና ዘመን ከጤና ጋር ለመሲ መሰረት
ነፍሴ ታውካለች ያለው ለዛ ነው።
እኮ ነፍሱ ታውካለች አልታወቀችም።
እመኛለሁ።
ለምን ታውካለች ሳይሆን ታውካለች አልታወቀችም።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ትናንትና ሰኔ 30 ለሐምሌ 1
ታውካለች አለ።
በጣም ጥሩ። ያቺ ነፍስ የኢየሱስ ክርስቶስ ብቻ አይደለችም አይደለ?
አጥቢያ አቆጣጠር
የአብም የመንፈስ ቅዱስም ነች።
እዚች ምድር ላይ 38 ያለውኝ አልሐምዱሊላህ ረብል ዓለሚን።
ያ ነፍስ የራሱ ነው።
ቅድም የእነሱም ናቸው አላልክም እንዴ?
በየዓመቱ ቆጥረው ነበረ።
አሁን ተቀየረ ሀሳብ።
ዘንድሮ ፌስቡክ እድሜን ቲክቶክ ላይ ቆጥሬያለሁኝ ማለት ነው።
በአካል የተለያዩ ናቸው እኮ፣ በመንፈስ ግን አንድ ናቸው።
እንኳንም ወደዚች ምድር መጣሁኝ፣ እንኳንም እናትና አባቴ ወለዱኝ።
እሺ፣ ስለዚህ ነፍሱ ታውካለች።
እድሜ እና ዘመን
እሺ፣ እና ስለዚህ
ነፍሱ
ከጤና ጋር።
የሞተው ማን ነው? የተወለደው ማን ነው? ከድንግል ማርያም።
ያለ ነው ፈጣሪ የሚለን በደመ እያገኘው
ኢየሱስ ክርስቶስ።
ስለዚህ ብቸኛው አምላክ ኢየሱስ ክርስቶስ አይደለም አይደለ?
ብቸኛ አምላክ ያው በመንፈስ አንድ ሆኖ ኢየሱስም አምላክ ናቸው።
ምሳሌ ላይ ከእንቅልፍ ይላል እኔ ባልሆነ እና ሲሰበሩ
ናቸው።
አዎ አምላክ።
ራሱ የስጋ መደብ ስጋ አንቀጽ ራሳችን የሚያምለው
አሃ። ስንት ናቸው?
እ
ስንት ናቸው?
እነሱም ቀለል አድርገው ጠይቃል።
በአካል ሶስት።
አዳምና ሔዋን ኃጢአት ባይሰሩ ኖሮ ለዘላለም
ሶስቱም እነዚያ አምላክ ናቸው።
አዎ ይሏል። እኛስ አዎ እኛም
በመንፈስ አንድ ሆኖ አምላክ ናቸው።
ባይወጡ ኖሮ እዛው ለዘላለም ይኖር ነበር ይላል።
አምላክ ናቸው። አብም አምላክ ነው አይደለ?
እነሱ
አብ ወልድ መንፈስ ቅዱስ አንድ አምላክ።
Plant bearing አድርገው ነው
አብ አምላክ ነው አይደለም?
አምላክ ነው።
ወይስ ወደ asexual reproduction በመራባት
ወልድ አምላክ ነው አይደለም?
አምላክ።
እየተበጣጠሱ እያባዙ ነው
መንፈስ ቅዱስ አምላክ ነው አይደለም?
አይደለም። ወንድና ሴት የሚለው የስጋው አንቀጽና የሴት ነገር ተራክቦ ለማድረግ
ስንት ናቸው?
ሶስቱም አንድ ላይ አምላክ።
ሲፈጠርላቸው ነገር ይፈጠርላቸው
ሶስቱም አምላክ ናቸው አይደለ?
አዎ።
ድራማ እንዲሰሩበታል።
አንዱን ብቻውን ነጥለን ያለ ሁለቱ ብቻውን አምላክ ነው አንድ አምላክ ነው ማለት እንችላለን? ለምሳሌ ኢየሱስ ብቸኛ አምላክ ነው ያለ ወልድ ያለ መንፈስ ቅዱስ ማለት እንችላለን? ያለ አብ ያለ መንፈስ ቅዱስ
አንችልም።
አንችልም። የግዴታ አምላክ ለመባል ሶስቱ መደጋገፍ አለባቸው። አንዱ ብቻውን ብቸኛ አምላክ አይባልማ።
ሶስቱም አንድ ላይ አምላክ ናቸው።
ተደጋግፎ የሚቆም አምላክ፣ ኧረ ቆም ብላችሁ አስቡ። ወላሂ ብቻውን አምላክ ማለት አንችልም። አንዱ እኮ ያጀማ
ይህ መጀመሪያ ስማኝ፣
እሺ
ለአንተ ስለ ኢየሱስ ልገባህ ማለት ነው። ዮሐንስ 15 ላይ መጨረሻ 26 ላይ የሚያወራውን
እሺ ምን ይላል ነገር?
አጽናኙ መጥቶ መንፈስ ቅዱስ ስለ እኔ ከአብ ዘንድ ተልኮ ያስሯል ይላል። ስለዚህ ለአንተ መንፈስ ቅዱስ ከሌለ፣ ውስጥ ላይ መንፈስ ቅዱስ ስለሌለ ስለ ኢየሱስ መረዳት አትችልም።
እኛ መንፈስ ቅዱስ አለን ሙስሊሞች። ማስረጃ ላሳየህ ከቁርአን።
ከቁርአንማ ቁርአን ራሱ እኮ የተዛባ መረጃ ነው የሚያወራው።
አዎ በስነ ስርዓት አውራ። ከቁርአን መንፈስ ቅዱስ እንዳለን ላሳየህ ማስረጃ ነው። የሚነበብ ቃል ነው የምሰጥህ። ቃል በቃል መንፈስ ቅዱስ እንዳለ እኛ ሙስሊሞች يقول الله سبحانه وتعالى في سورة النحل: قل نزله روح القدس من ربك بالحق ليثبت الذين آمنوا وهدى وبشرى للمسلمين።
እስኪ ንገረኝ።
ሙሐመድ ሆይ ይህን ቁርአን ከጌታችሁ ዘንድ በእውነት መንፈስ ቅዱስ አወረደው በላቸው ይላል። በመንፈስ ቅዱስ ነው እኛ ያለነው። ይሄ ጭንቅላታችን ውስጥ መንፈስ ቅዱስ አለ።
ከማን የተላከ?
ከአምላክ ዘንድ።
ማን ነው አምላካችሁ?
አላህ ስብሓነሁ ወተዓላ።
ለአምላካችሁ ስንት ስም አለ?
ለአምላካችን
ጥቀስ ከነሱ።
يقول النبي صلى الله عليه وسلم: إن لله 99 اسما من أحصاها دخل الجنة። ነቢያችን صلى الله عليه وسلم ምን አሉ? ለጌታቸው ለአምላካቸው ለአላህ 99 ስሞች አሉት፣ እነርሱንም የሸመደደ ጀነት ይገባል አሉ። ከእነርሱ መካከል ጥቀስልኝ ብለሃል። الرحمن፣ الرحيم፣ الملك، القدوس، الجبار، المتكبر، المؤمن، المهيمن، الغفار، الرزاق። الله كل هذه أسماء سبحانه وتعالى።
እስኪ ትርጉማቸውን ታውቃለህ?
አዎ በደንብ እናውቃቸዋለን እንጂ።
እስኪ
الرحمن ማለት
ሶስት በልልኝ እስኪ።
الرحمن አዛኝ ማለት ነው። الرزاق ማለት ለጋሹ ማለት ነው። الكريم ቸሩ ማለት ነው።
እሺ ብዙ ስም አለ። ያው ማን ነው ያወጣቸው ያን ስሞችን?
ራሱ አምላክ አላህ
ራሱ አምላክ ቁርአን ላይ አለ።
አዎ አለ።
ራሱ አምላክ ያወጣው ነው የሚል ስም አለ እዛ ጋር። እስኪ ንገርልኝ።
يقول الله سبحانه وتعالى: إن الله هو الرزاق ذو القوة المتين። አላህ በሱረቱ ዛሪያት ላይ ምን ይላል? እኔ አምላካችሁ አላህ الرزاق ነኝ አለ። ያው ራሱን ቃል በቃል ሲነግረን ረዛቅ እንደሆነ ይነግረናል። ለጋሹ ያልኩህ ማለት ነው። ልክ እንዲሁ هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون ይላል። እኔ ቅዱስ ነኝ እያለ ይናገራል። ቅዱስ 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 የአላህ ስብሐነ ወተዓላ ስም ነው። ጌታ ሰው። እሺ የአምላክህ ስም ማን ነው? የአምላክህ ስም ማን ነው?
እግዚአብሔር።
እግዚአብሔር ብሎ የጠራው የመጀመሪያው ነብይ ማን ነው? የጌታ ሰው ወጣ። ለምን ሊየሽ? እሺ ለምን ወጣ? በጌታ የሰላም የሰላም። የዛሬው ሌሊት ያንተ ነው። በቃ ሌሊት ይባረክ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። አሱ
ኡስታዝ ጠፋ።
እንዴት ነሽ? አለሁኝ። ደህና ነሽ?
አሳስረህ ነበር ሰብሳ መነጽርህን።
እንደዚህ እኮ ነው ትክክለኛ የመነጽር አለባበስ። አልሰማሽም? ሌላ ህግ አውጥተናል እኛ።
አይደለም።
እና እንዴት ነው ታዲያ? እንደዚህ ነው። እሺ ላስተካክለው። እንደዚህ ነው።
አይደለም።
አይደለም።
እንደዚህም አይደለም።
አይደለም።
እሺ እንደዚህ ነው። ላስተካክለው። በቃ እሺ፣ ይቅርታ ስላላወኩ ነው። እሺ ያው
እንደዚህ አይደለም።
እና እንዴት ነው ታዲያ? እሺ እንደዚህ ነው። እንደዚህ ነው። አሱ ያው እንደዚህ
አይደለም።
እሺ በቃ እሺ እንደዚህ ነው። ያው እንደዚህ
አይደለም። አይደለም።
እና ታዲያ እንዴት ነው? እሺ እንደዚህ ነው።
አቦ።
በቃ እንደዚህ ነው። እሺ። አሱ።
አቤት።
አሰላሙ አለይኩም አላልሽም እኮ ብለሻል እንዴ?
አላልኩም። አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አሱ ስንት ዓመትሽ? አንቺ ሁልጊዜ አራት ነው እንዴ? ዓመት ሊሆነኝ ነው አራት ካልሽኝ። አሱ።
አሁን እኮ ገና ገና እኔ ከወንድሜ አመት እኔ ወንድሜ ታላቅ ነኝ። እኔ ከወንድሜ ታላቅ ነኝ። ትናንትና እህቶችን እህት cousin ኦችን ያገናኘሁክን እነሱ እኮ እህቶች ናቸው፣ cousin ኦችም ናቸው። እነሱ ከኔ እኮ ታላቅ ናቸው። 6 ዓመታቸው ነው። እኔ
6 ዓመታቸው፣ 6 ዓመታቸው።
አላውቅም ዓመታቸውን።
አሃ እሺ፣ አሁን ቁርአን ትቀሪልናለሽ። እሺ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد.
ማሻአላህ ማሻአላህ ማሻአላህ፣ በጣም ጎበዝ ልጅ።
አደም እድሪስ ልበልልክ?
በይ ነቢያቶችን ልትነግረን ነው። በይ።
አደም፣ ኢድሪስ፣ ኑህ፣ ሳሌህ፣ ኢብራሂም፣ ሉጥ፣ ኢስማኤል፣ ሹዓይብ፣ ሙሳ፣ ሃሩን፣ ቡልኪፍ። ሃሩን፣ ቡልኪፍ፣ ኢልያስ፣ ዘከሪያ፣ ኢሳ።
ጎበዝ። ከዚያስ መጨረሻ ማን ናቸው?
ነቢዩ መሐመድ።
ጎበዝ፣ ማሻአላህ በጣም ጎበዝ። እናመሰግናለን። ጀዛኪላሁ ኸይራ። አሱ በጣም ጎበዝ ልጅ ነች። እናመሰግናለን። አሱ በጣም ሽክራን። እሺ ጀምስ።
አላህ።
እሺ ጀምስ፣ አሎ፣ ከላይ ያለህ ጀምስ።
ወይ ወይ።
ጸጋና ሰላም ይብዛልህ። እንዴት ነህ?
አለሁ ይመስገን። እንዴት ነህ? ሰላም ነው?
አለን። አማን ነው።
አለን እግዚአብሔር ይመስገን። እንዴት ነህ?
አለን። በጌታ ነህ እንዴ?
አዎ በክርስቶስ ኢየሱስ ያመንኩ ነኝ።
ሙስሊም ነበርክ?
ሙስሊም አልነበርኩኝም።
እሺ፣ ይቅርታ። እሺ ጀምስ የሚል ሳይ ጀማልክ የሚለው ሲኩስ መስሎኝ ነው። እሺ ስላላወቅኩ ይቅርታ።
እሺ።
እሺ ኢየሱስ ክርስቶስ አምላክ ነው ያልከኝ አሁን?
አዎ ኢየሱስ ክርስቶስ እውነተኛ አምላክ እና አዳኝ ነው።
በጣም ጥሩ። ኢየሱስ ክርስቶስ አምላክ እንዳለው ታምናለህ አታምንም?
ኢየሱስ ክርስቶስ ያው እስልምና አስተምሮ ኢየሱስ ክርስቶስ ሰው ብቻ ነው ተብሎ እንደምታመን አውቃለሁ። ግን ያው መጽሐፍ ቅዱስ ደግሞ የሚያስተምረን ኢየሱስ ክርስቶስ አምላክ ሆኖ ስለ ሰው ልጆች ግን በስጋ የተገለጠ አምላክ መሆኑን ነው እኔ የማምነው።
No፣ እንደ እስልምና ሳይሆን እንደ ክርስትና አምላክ እንዳለው ራሱ ይናገራል፣ መጽሐፍ ቅዱስም ይናገራል። ምን ትላለህ?
በትክክል ኢየሱስ ክርስቶስ አምላክ በአምላክነቱ ሳይሆን ኢየሱስ ክርስቶስ ሁለት ማንነት እንዳለው ከተግባባን ከዛ በኋላ ነው ኢየሱስ ክርስቶስ እንደ ሰው ተገልጧል፣ እንደ ሰው አምላክ እንዳለው ግን እሱ ራሱ አምላክ እንደሆነ
እሺ፣ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ አንዲት ቦታ ላይ እኔ ሁለት ማንነት አለኝ ብሎ ተናግሯል።
ኢየሱስ ክርስቶስ
እኔ ሁለት ማንነት አለኝ ብሎ ተናግሯል።
ሁለት ማንነት አለኝ አላለም። ግን እሱ ራሱ አምላክ መሆኑን፣ እሱ ራሱን ደግሞ የሰው ልጅ አድርጎ በመጽሐፍ ቅዱስ ውስጥ በመጥራቱ ከዚህ ደግሞ እንደምንረዳው ኢየሱስ ክርስቶስ አምላክ መሆኑን፣ ስለ ሰው ልጆች ግን ሊሞት እንደመጣ በራሱ ተናግሯል።
ኢየሱስ ክርስቶስ እኔ ሁለት ማንነት አለኝ ብሏል ወይ መጽሐፍ ቅዱስ ላይ?
ቀጥታ አንተ ቃሏን የፈለከው ሁለት ማንነት ምለው ቃሏ ቀጥታ የለችም፣ ግን ከንግግሩ ውስጥ የምንረዳው እሱ አምላክ ሆኖ በስጋ መገለጡን ተናግሯል።
እሺ፣ በስጋ የተገለጥኩኝ አምላክ ነኝስ ብሏል?
ኢየሱስ ክርስቶስ መጽሐፉ ምለው እኮ እሱን ነው። ኢየሱስ ክርስቶስን ስናገር ምን አለ? ገና ኢየሱስ ክርስቶስ በአካል እንኳን ሳይመጣ ምን ላይ እሱ ድንቅ መካር፣ ኃያል አምላክ፣ የዘላለም አምላክ ተብሎ ይጠራል። ስለ ኢየሱስ ክርስቶስ ማለት ነው።
የዘላለም አምላክ ሳይሆን የዘላለም አባት። እሺ፣
የዘላለም አባት።
ግን እዚያ ጋር ያን ለኢየሱስ ክርስቶስ ነው ያለ አንድ ሐዋርያ አለ።
ያንን
ይሄ ኢሳይያስ 9:6 ላይ ለሕፃን ተወልዶልናል ምናምን የሚለው ለኢየሱስ ነው ብሎ የተናገረ ሐዋርያ አለ ወይ?
የትኛውን?
አሁን የተናገርከው ጥቅስ በኢሳይያስ ተነግሮለታል ያልከው።
አዎ፣ ይሄማ ለክርስቶስ ኢየሱስ መጽሐፉ የሚያስተምረው ስለ ክርስቶስ ኢየሱስ እኮ ነው። በዛ ቦታ ላይ
እንደዛ የሚል የለም። የአዲስ ኪዳን ባለቤቶች አንዳቸውም እንኳን ደፍረው ይሄ ቃል ለኢየሱስ ነው ብሎ የተናገረ የለም። እሺ፣
እያንዳንዱ ቃል ያው ብሉይ ኪዳንም የራሱ አውድ አለው፣ አዲስ ኪዳንም የምተረጉምበት የራሱ አውድ አለው። ግን እያንዳንዷን ቃል verse በ verse በአዲስ ኪዳን ላይ ላይጠቀስ ይችላል። ስለዚህ ብሉይ ኪዳንን በምታጠናበት ጊዜ ስለ ኢየሱስ ክርስቶስ የተነገረ ትንቢት መሆኑን ግን መረዳት ይችላል።
ኢየሱስ ክርስቶስ ሁለት ማንነት ወደሚለው እሺ፣ ስለሱ እናወራ። ኢየሱስ ክርስቶስ ሰው መሆኑን ታምናለህ አይደለ? እሱ ነው አንደኛው ማንነት ነው።
በትክክል።
አሁን ስለዚህ እሱን ችግር የለውም አያከራክረንም። ሰው መሆኑን ታምናለህ። አሁን አንተ አምላክነት ያደርገዋል ወደሚለው እንምጣ። መጽሐፍ ቅዱስ ላይ አንድ አምላክ የተባለው ማን ነው?
አንድ አምላክ
ያ
Okay። በመጀመሪያ እኛም እኔም ማምንበት እግዚአብሔር አንድ አምላክ ነው። ራሱን ግን በሶስት ማንነት ተገልጧል።
ያ አንድ አምላክ የተባለው አብ ነው፣ ወልድ ነው፣ መንፈስ ቅዱስ ወይንስ ሶስቱም ናቸው?
አንድ አምላክ ነው እንጂ።
አንድ አምላክ የተባለው አብ ነው ወይንስ ወልድ ነው ወይንስ መንፈስ ቅዱስ ነው ወይንስ ሶስቱም ናቸው?
ሶስቱም አንድ አምላክ ናቸው። አምላክ አምላክ ነው።
መጽሐፍ ቅዱስ ላይ ሶስቱም አንድ አምላክ ናቸው የሚል የለም።
ሶስቱም አንድ አምላክ ናቸው። ባነሳም ግን እግዚአብሔር አምላክ አንድ ነው። ይህ አምላክ ግን ለእኛ በሶስት መንገድ ገልጦልናል፣ ወይም ራሱን ገልጦልናል። ራሱ በሶስት መንገድ ተገልጦ ይኖራል።
ያ አንድ አምላክ የተባለው አብ ብቻ ነው ብዬ ነው ደግሞ እየነገርኩህ ነው። ሶስቱም አይደለም፣ ኢየሱስም አይደለም። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ምን ይላል? ኢየሱስ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ የሆንክ አንተን ይላል። የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች ዘላለማዊ ሕይወት ያለው እና ስለዚህ አንድና ብቸኛ አምላክ ብሎ አብ ነው የተገለጸው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ምን ይላል? ለእኛስ ሁሉ ነገር ከእርሱ የሆነ አንድ አምላክ አብ አለን ይላል። አየህ፣ ማነው አንድ አምላክ የተባለው እዚህ ጋር? አብ ነው። ኢየሱስ ክርስቶስ የትኛውም ቦታ ላይ አንድ አምላክ ተብሎ አልተጠራም። ወይም ደግሞ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ቃል የለም። አንድ አምላክ ተብሎ አብ ብቻ ነው ያለው። ስለዚህ ኢየሱስ አምላክ አይደለም፣ ስላሴ የሚባለው ነገር የለም መጽሐፍ ቅዱስ ላይ።
እሺ፣ አንተ አሁን ወደዚህ ድምዳሜ ከመምጣት በፊት ኢየሱስ ክርስቶስ አምላክ አይደለም ለማለት ኢየሱስ ክርስቶስ አምላክ መሆኑን ደግሞ የምናገር የመጽሐፍ ቅዱስ ክፍል እንዳለ ታውቃለህ?
እመጣለሁ ወደ እሱ። ነገር ግን መጽሐፍ ቅዱስ ላይ አምላክ የተባሉ ሌሎች ብሰጥህ ምን ታደርጋለህ? ሙሴ አምላክ ነው አይደለም? እንደ መጽሐፍ ቅዱስ።
ሙሴ የተባለበትና ኢየሱስ የተባለበት እኮ አይገናኝም።
አዎ፣ የተባለበት ኢየሱስም ተብሎ ነው እንጂ አምላክ አይደለም ማለት ነው።
No, እንደዛ አይደለም። ኢየሱስ ክርስቶስ ሕያው አምላክ መሆኑን ከራሱም አንደበት ከመጽሐፍ ቅዱስ ምስክርነትን ማግኘት እንችላለን።
ጀምረሽ ኢየሱስ ክርስቶስ እኔ አምላክ ነኝ ብሎ የተናገረበት አለ ሲያስተምር ጊዜ?
ኢየሱስ ክርስቶስ
እኔ አምላክ ነኝ ብሎ ያስተማረበት አለ። አንድ አምላክ እንዳልሆነ ተረዳዳን። አሁን አንዱ አምላክ ማን እንደሆነ አስረዳን። መጽሐፍ ቅዱስ ላይ አንዱ አምላክ አብ ብቻ ነው። እሺ አምላክ በሚለው እንሂድ፣ በእሱ ልሂድ። ኢየሱስ ክርስቶስ እኔ አምላክ ነኝ ብሎ አስተምሯል።
ኢየሱስ ክርስቶስ
እኔ አምላክ ነኝ።
አንድ ነገር እኛ መረዳት ያለብን መጽሐፍ ቅዱስ ላይ ስናገር እንደዚህ ይላል መጽሐፍ ቅዱስ አይደል? ዮሐንስ ወንጌል ላይ እግዚአብሔርን ያየ አንድ እንኳን የለም፣ ነገር ግን በአባቱ እቅፍ ያለው አንድያ ልጅ እሱ ምን አደረገው? ተረከው ይላል። ስለዚህ ኢየሱስ ክርስቶስ ወደ ምድር መጥቶ ሁለት ነገር ነው ለኛ ያደረገልን። አንደኛ ቅድም እንዳልኩ ስጋ ለብሶ የኛ የሰው ልጆችን ኃጢአት ሁሉ በመሸከም በመስቀል ላይ ሞተ፣ የኃጢአታችንን ዋጋ ከፈለ። ሁለተኛው ደግሞ እግዚአብሔርን እንድናውቀው በስጋ ተገልጦ እግዚአብሔርን እንድንረዳው ፍቅር መሆኑን፣ ቸር መሆኑን፣ መሐሪ መሆኑን፣ የሰው ልጆች ወዳጅ መሆኑን የምናውቅበት የእግዚአብሔር መገለጫው አንዱ
ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል። ስለ አምላክነቱ ልናወራ ነው። ቆይ እኔ አምላክ ነኝ ብሏል። ከእሱ እንጀምርና
ኢየሱስ ክርስቶስ
እኔ አምላክ ነኝ ብሎ አስተምሯል፣ ተናግሯል።
ኢየሱስ ክርስቶስ አዳኝ መሆኑን ተናግሯል። በሌላ አነጋገር ደግሞ ዮሐንስ ራእይ ላይ ራሱ ስለ ታላቅነቱ ሲናገር
ስለ አዳኝነቱ እንነጋገራለን፣ ችግር የለም። እኔ አምላክ ነኝ ብሎ ኢየሱስ ክርስቶስ በምድር ላይ ሲያስተምር በቆየበት ቆይታ እኔ አምላክ ነኝ ብሎ አስተምሯል።
ኢየሱስ ክርስቶስ እኔን እመኑኝ፣ እኔን እመኑኝ፣ እኔን ተከተሉኝ፣ እኔና አብ አንድ ነን ብሎ አስተምሯል። እኔና አብ አንድ ነን ማለት አሁን አንተ አብ አምላክ እንደሆነ ታምናለህ አይደል? ኢየሱስ ክርስቶስስ እኔና አብ አንድ ነን ያለውን ትምህርቱን አትቀበልም ታዲያ?
ወደ እሱ እንመጣለን። እኔና አብ አንድ ነን፣ እኔን ያየ አብን አየ፣ እኔ ከአብርሃም በፊት አለሁ፣ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃልም ስጋ ሆነ፣ በእኔ እመኑ፣ በእግዚአብሔር እመኑ። እነዚህም ሁሉ ጥቅሶች አውቃቸዋል። ወደዚህ ከመሄዳችን በፊት ግን ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል ወይ?
ያ ማለት ምን ማለት ነው? አሁን እኮ እንደ argument ራሱ ከሄድክ አብ አምላክ መሆኑን ከተቀበልክ ኢየሱስ ክርስቶስ እኔና አብ አንድ ነን ካለ እሱም አምላክ ነው ማለት ነው።
ወደ እሱ እንሄዳለን። ስለምን አንድነት ነው የሚያወራው? ወደ እሱ ሳይሆን ጥያቄ አይሆን እኔ አምላክ ነኝ ብሎ ተናግሯል ወይ?
ቃሏን ቀጥታ ከፈለካት እያንዳንዷ ቃል ምናልባት አንተ ከመጽሐፍ ቅዱስ ውስጥ እንዲህ እንዲህ ላታገኝ ትችላለህ። ግን መጽሐፍ ቅዱስ የሚያስተምረው እውነት ኢየሱስ ክርስቶስ አምላክ መሆኑን የግድ ኢየሱስ
እናንተ ራሳችሁ ናችሁ ጥቅስን ለቃቅማችሁ ከዛም ከዛም ሰብስባችሁ ጥቅሶችን በቃ ይሄ አምላክ ነው ማለት ነው አላችሁ እንጂ እኔ አምላክ ነኝ አላለም።
ነው ኦሴ፣ እንደዛ አይደለም። መጽሐፍ ቅዱስ የሚያስተምረው ኢየሱስ ክርስቶስ አምላክ መሆኑን፣ ጌታ መሆኑን፣ አዳኝ መሆኑን።
አስተምሩን እንደሱ ማስረጃ ካለ አሳየንሽ። ጌታ መሆኑን አልከና አሁን አይደለ ኢየሱስ ክርስቶስ ጌታ ነው ብለህ ታምናለህ አይደለ?
በሚገባ።
ኢየሱስ ክርስቶስ ብቻ ነው ጌታ እንደ መጽሐፍ ቅዱስ ወይስ ሌሎችም ጌቶች አሉ?
አሁን ጌታ የአክብሮት ጌትነትና የአምላክነት ጌትነት ይለያያል። ለምሳሌ ያው እንደሚታወቀው ከመጽሐፍ ቅዱስ የአይሁድን ታሪክ በምታውቅበት ጊዜ አሁን አክብረን ሰዎችን respect እንደምንሰጣቸው ያ ኢየሱስ ክርስቶስ ጌታ የተባለበት የአክብሮት ሳይሆን የአምላክነት ጌትነት ነው። ለምሳሌ አንተ ቅድም ስትለው ነበር የሰጠው
የአምላክ ክርስቶስ ጌትነት
እኮ ለመጽሐፍ ላይ
የአምላክነት ጌትነት ይላል።
እርሱ የማይታይ ወይም ጌትነት ወይም አምላክነት ወይ በሰማይ በምድር በእርሱ ተፈጥረዋል። የትኛው ጌታ የተፈጠሩበት?
ይሄን ጌትነትን ኢየሱስ ክርስቶስ በመሰጠት ያገኘው
Test ይደረጉ ከፈተሻችሁ መጀመሪያ
አዎ ይዣለን።
የሐዋርያት ሥራ ምዕራፍ 2 ቁጥር
ፍጡር አይደለም አይደል?
ስንት ጌታ ነው ያለው?
አንድ አምላክ አለ። ይህ አንድ አምላክ በሶስት ማንነት ተገልጧል።
ጌታ ስንት ጌታ አለ?
ጌታማ አንድ ጌታ ነው። አሁን
በጣም ጥሩ። ኢየሱስ ክርስቶስ መለኮቱ ጌታ ነው ወይንስ አይደለም? እሱ ነው ጌታ እየተባለ ያለው ነው ያልከን እዚህ ቦታ ላይ ወይንስ ስጋውም አብሮ ጌታ ነው?
በትክክል ስለ መለኮትነቱ ነው አሁን ልታወራ የፈለከው ስለ ሰውነቱ ነው?
ጌታ የሚባለው የኢየሱስ ክርስቶስ ስጋው ነው ወይንስ መለኮቱ ነው?
አዎ፣ በጣም ጥሩ። ኢየሱስ ክርስቶስ በአምላክነቱ እሱ ለዘላለም ጌታ ነው እና ለሰው
እዚህ ቦታ ላይ ጌታ የተባለው ምኑ ነው?
እዚህ ቦታ ላይ
ጌታ የተባለው ምኑ ነው? ጌታ ተደርጓል የሚለው ምኑ ነው?
እዚህ ቦታ ላይ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ኢየሱስ ክርስቶስን እግዚአብሔር ፍጹም እንዳከበረው በየትኛው እዚህ ጋር በፍጹም ሰውነቱ ነው።
Okay፣ በፍጹም ሰውነቱም ጌታ ነው፣ በመለኮቱነቱም ጌታ ነው።
በመለኮትነቱማ እኮ የተሰጠው የተደረገ ሳይሆን አምላክ ነው። ለምሳሌ ይሄ አብ ከወልድ ያንሳል ይበልጣል የሚባል አይደለም። አንድ አምላክ ነው። ይህ አንድ አምላክ በሶስት ማንነት ተገለጠ። እግዚአብሔር ወልድ የምንለው ኢየሱስ ክርስቶስ ስጋ ለብሶ ወደ ምድር መጣ።
አንድ አምላክ በሶስት ማንነት ተገለጠ የሚል ጥቅስ አለ መጽሐፍ ቅዱስ ላይ።
እንደዚህ ቃል በቃል አታገኘውም። መጽሐፍ ቅዱስ እያንዳንዷን ቃል
እምነታቸውን ያዘ መጽሐፉ ላይ ከሌለ
እሱ አሁን የሚጠቅመው ቃል መሰንጠቅ ሳይሆን ለህይወት የሚሆነውን የመጽሐፍ ቅዱስ የሚያስተምረው
አልተነጠቅንም። አሁን ህይወት የሚሆነው መጽሐፉ ላይ ያለ ጽሑፍ እኮ ነው ወገናችን። መጽሐፉ ላይ ከሌለ ከምንድን ነው ታዲያ እምነታችሁን የያዛችሁት?
መጽሐፍ ቅዱስ ላይ ያለውን መቀበል እንጂ እኛ ወደምንፈልገው አምጥተን መተርጎም አንችልማ። መጽሐፉ የሚያስተምረውን
የምትናገረው ንግግር ማስረጃ አለው መጽሐፍ ቅዱስ ላይ ስልህ ቃል በቃል የለም አልከኝ። የለም የለም። ታዲያ ምንድን ነው ያለው ብዬ ስጠይቅህ አንተ ግንዛቤ ብቻ ነው ያለው፣ መጽሐፉ ላይ የለም እንደምታምነው እምነት።
ነው። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አዳኝ ሆኖ ስለ ሰው ልጆች ሁሉ ኃጢአት ለመሞት አዳኝ ሆኖ ስጋ ለብሶ መምጣቱን በእርግጥ ያስተምራል። እግዚአብሔር አምላክ ራሱን በሶስት ማንነት መግለጡን በእርግጥ ያስተምራል። ስለዚህ አንተ እዚህ ቦታ ላይ እግዚአብሔር አምላክ በሶስት ማንነት መገለጡን ለመረዳት ከፈለክ መጽሐፍ ቅዱስ ግልጽ መረጃ፣ ምንም ማያሻማ መረጃ አለ።
አዳኝ ነው ያልከው ቅድም፣ አዳኝ ነው ያልከው ኢየሱስ ክርስቶስን ቅድም።
እግዚአብሔር ክርስቶስ አዳኝ ነው።
ወይ እሱ መልስ
አዎ፣ በትክክል መጽሐፍ ቅዱስ ምለው ምንድነው? ገና ገብርኤል መልእክቱን ስነግራት ስለ ኢየሱስን ከነ ስሙ ነው ማለት ስሙን ኢየሱስ ተባለ። እሱም ህዝቡን ካጣታቸው ያድናቸዋል። ስለዚህ
መድኃኒት ያደረገው ማን ነው? በራሱ ነው ወይንስ አምላክ ነው ይሄን ያደረገው?
በጣም ጥሩ። አንተ አሁን አምላክ የምትለውን ጥያቄ ነው መያዝ አለብህ። አምላክ
አምላክ ማን ነው አዳኝ ያደረገው? ተደርጎ ነው ወይ አሁንም መድኃኒትነትን በመደረግ ነው ያገኘው ወይንስ አይደለም?
መድኃኒትነትን
ተደርጎ ነው ወይንስ አይደለም?
እሺ፣ አንድን ክፍል ላንብብልና ይሄንን ሀሳብ እንድትረዳ ይጠቅምሃል።
እሺ እኔ የሚጠቅመኝ ነገር የለም።
መጽሐፍ
ስለ እንዲጠቅመኝ ሳይሆን ጥያቄውን እንድትመልስ ነው። እዚህ ቦታ ላይ
ነው እኮ ጥያቄው የምመልሰው
መድኃኒት ተደርጎ ነው ወይንስ አይደለም?
ጥያቄው ላነብልህ እኮ ነው።
መልስልኝና ማስረጃ ስጠይቅህ ጊዜ ታወጣለህ። ችግር የለም። መድኃኒት ተደርጎ ነው ወይንስ አይደለም? ኢየሱስ
አዎ በጣም ጥሩ። ይሄንን ነገር ደግሞ አድራጊ ማን ነው የምለውን ማወቅ አለብህ። ታውቃለህ፣ ኢየሱስ ክርስቶስ አምላክ መሆኑን ስታውቅ
እና እሺ አድራጊው ማን እንደሆነ እጠይቅሃለሁ። መድኃኒት ነው ስትል ኢየሱስ ክርስቶስ አዳኝ ነው ምናምን ምናምን አልከኝ። ነገር ግን በስልጣን ያገኘው ነገር ነው ይሄ ነገር ወይንስ አይደለም?
መጀመሪያም እግዚአብሔር አምላክ ቅድም እንዳልኩ እግዚአብሔር ወልድ ነው ለሰው ልጆች ሁሉ ኃጢአትን ለመሞት ወርዶ የመጣው። ይህንን መረዳት የምትችለው መጀመሪያ እግዚአብሔር አምላክ በሶስት ማንነት መገለጡን ስታምን ነው። ይሄን ካልተቀበልክ ብዙ ነገር ላይ ላንስማማ እንችላለን። ምክንያቱም መጽሐፍ
መድኃኒት ተደርጎ ነው ወይንስ አይደለም? ኢየሱስ ክርስቶስ
ምን አድርጎ ነው ያልከኝ?
መድኃኒት ተደርጎ ነው ወይስ አይደለም?
ኢየሱስ ክርስቶስ
ያ አዳኝነትን መድኃኒትነትን በስልጣን ያገኘው ነገር ነው ወይንስ አይደለም?
ኢየሱስ ክርስቶስ ወደ ማርያም ወይ ወደ ማርያም በማርያም ሆድ ሲጸነስ ያን ሁሉ ነገር ሲደረግ መድኃኒት ሆኖ ነው የመጣው።
ማን ያደረገው? ተደርጎ ነው ወይንስ በራሱ ነው ያለው ያ ነገር?
መድኃኒት ነው የመጣው። እሱ ራሱ መድኃኒት እኮ ነው ኢየሱስ ክርስቶስ።
አይደለም፣ ተደርጎ ነው። ማስረጃ ላሳይህ። አሁንም ተደርጎ እንደሆነ በመደረግ እንዳገኘ ይሄ ነገር
ገባኝ ገባኝ። አንተ ቃሉን ልተረጉምበት ያሰብክበት አንድ
ምንም አልተረጎምም። ቃል በቃል ነው የማሳይህ ለምናገረው።
ቃል በቃል እሱን አሁን ለምሳሌ አንተ የምትለውን መጽሐፍ ቅዱስ ራሱ ምን ይላል መሰለህ? ኢሳያስ ላይ እግዚአብሔር የገዛ ክንዱ አለ መድኃኒትን ምን አደረገች? አመጣችለት። ምን ማለት ነው? እግዚአብሔር ራሱ ነው መድኃኒትን ለሰው ልጆች ሁሉ፣ ያ ማለት ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ደግሞ ምንድን ነው? ኢየሱስ ማለት እግዚአብሔር ወልድ ነው አይደል? እግዚአብሔር ወልድ ማለት
እግዚአብሔር ወልድ የሚል አለ መጽሐፍ ቅዱስ ላይ?
አብ ወልድ መንፈስ ቅዱስ አንድ አምላክ መኖሩን ታምናለህ አታምንም ወይ?
ወልድ መንፈስ ቅዱስ አንድ አምላክ የሚል አለ መጽሐፍ ቅዱስ ላይ?
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚል አለ መጽሐፍ ቅዱስ ላይ?
አዎ፣ ይሄንን አንተ አብ ወልድ መንፈስ ቅዱስ የሚል አለ።
አልጠየቅኩም። እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚል አለ መጽሐፍ ቅዱስ ላይ?
እግዚአብሔር ማለት ምን ማለት ነው? ቃሉ ትርጉሙ ቀጥታ ቃሉ ምን ማለት ነው?
እግዚአብሔር ወልድ የሚል አለ መጽሐፍ ቅዱስ ላይ?
No፣ አይ እሱ እቺን ቃል ብንረዳ በቀላሉ ትረዳ። እግዚአብሔር ማለት ምን ማለት ነው ቃሉ? ለምሳሌ
ጥያቄ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እያልክ ስትዘረዝር ነበር። ይሄ ጥቅስ አለ ወይ መጽሐፍ ቅዱስ ላይ?
ይህንን ቃል እኮ ለመረዳት ለምሳሌ God ነው አይደል የምለው፣ ቋንቋው እንግሊዝኛው God ነው የምለው አይደል? እግዚአብሔር
በፈጣሪ፣ እግዚአብሔር ወልድ የሚል አለ ወይ መጽሐፍ ቅዱስ ላይ?
እግዚአብሔር ወልድ ማለት እግዚአብሔር የሚለውን ቃል ያብራራል እኮ። እግዚአብሔር ማለት ምን ማለት ነው? ገዢ ያጥና
እግዚአብሔር ወልድ የሚል አለ ወይ መጽሐፍ ቅዱስ ላይ?
እየተረዳ አይደለም። እግዚአብሔር ማለት ምን ማለት ነው?
እሱ አይደለም ጥያቄ። እግዚአብሔር አብ የሚል አለ የለም መጽሐፍ ቅዱስ ላይ?
ጀምስ ጀምስ ቆይ፣ እግዚአብሔር ወልድ የሚል መጽሐፍ ቅዱስ ላይ እግዚአብሔር አብ ወልድ መንፈስ ቅዱስ ነው የሚለው።
አብ
እግዚአብሔር አብ ወልድ መንፈስ ቅዱስ ይላል።
ይላል። ላሳይህ።
የት ጋር ነው? እሺ አሳየኝ። የት ጋር ነው?
ይኸውልህ።
አሳየኝ።
እግዚአብሔር ስማኝ፣ እግዚአብሔር አምላክ
አለ ጀምስ አለ።